የተሻለውን የህይወት ምርጫና ውሳኔ የሚል ነው። The wisest decision of life። ማንም ሰው ሊያደርገው የሚችለው የመጨረሻ የተሻለው የህይወት ውሳኔ። Praise God, praise God። እሱም ምንድን ነው? Choosing to abide in the presence፣ በእግዚአብሔር ህልውና ለመኖር መምረጥ። Abiding and dwelling in the presence። ዛሬ I will see the Holy Spirit will begin to move among us። ያ ሀልዎት፣ ያ የእግዚአብሔር ህልውና፣ ትልቁ በህይወት ልንወስነው የምንችለው ትልቁ ምርጫ በእግዚአብሔር ማደሪያ ውስጥ መኖር ነው። በእግዚአብሔር ህልውና ውስጥ dwell ማድረግ ነው። ቶሎ ቶሎ ብዬ ልናገር። Why the presence? Presence ኡን የምንፈልገው ለምንድን ነው? መገኘቱን የምንፈልገው ለምንድን ነው? የእግዚአብሔርን መገኘት የህይወት ቀዳሚ ምርጫ የምናደርግበት ምክንያት ለምንድን ነው? ይህንን አረፍተ ነገር ላንብብላችሁ በቀጥታ። መገኘቱ ለስሪታችን ሆነ ለተፈጠርንበት ዓላማ በሙላት መገኘት ምቹ ከባቢ ነው። It's a suitable atmosphere። ያለ መገኘቱ በክርስቶስ ያገኘነውን ማንነት fully exploit ማድረግ አንችልም። ያለ መገኘቱ እግዚአብሔር በክርስቶስ የሰጠንን የህይወት ዓላማ fully experience ማድረግ አንችልም። የእግዚአብሔር መገኘት የኔና የእናንተ የህይወት room ነው። That is home for our suitability። ለእኔና ለእናንተ ለህይወት የተሰጠን መኖሪያችን ነው። ህይወቴ ሙሉ ትርጉም የሚያገኘው፣ ህይወቴ በሙሉ ብቃት ውስጥ የሚኖረው when I am abiding in the presence. It is home for our true being። ለእውነተኛ ማንነታችን መኖሪያችን፣ መዋያችን የእግዚአብሔር ህልውና ነው። አሜን። መጽሐፍ ቅዱሳችሁን ስታነቡ እግዚአብሔር ኤደን ገነትን ፈጠረ። ባለፈውም ጀምሬው ነበር። ኤደን ገነትን ፈጠረ። በኤደን ገነትም የፈጠረውን ሰው አመጣና አኖረው። ልክ በውሃ ውስጥ አሳን እንዳኖረ፣ በአየር ላይ ወፎችን እንዳኖረ፣ በምድር ላይ እጽዋትን እንደተከለ፣ የሰውን ልጅ ደግሞ anywhere in the seven continents አይደለም ያስቀመጠው። Primarily ያስቀመጠው በኤደን፣ በዛውም ደግሞ በሆነ corner ላይ በተከላት ገነት ውስጥ ነው። That is the true habitat። የኔና የእናንተ እውነተኛ መኖሪያችን እሱ ነው። ህይወታችን በሙሉ አቅሙ መገለጥ የሚጀምረው እዛኛው realm ውስጥ ስንኖር ነው። ያኛውን atmosphere keep ማድረግ ስንጀምር ነው። ከአቅም በታች ለምንድን ነው walk የምናደርገው? Because we are out of the presence። መጽሐፍ ቅዱሳችሁን ስታጠኑ በተለይ ዘፍጥረት መጽሐፍ ምዕራፍ 3 እና ምዕራፍ 2 የእግዚአብሔር ህልውና ወይም ደግሞ የእግዚአብሔር ህልውና እንኳን ሳይሆን existence ማለት ነው። Presence የሚለው ግን መገኘት፣ የእግዚአብሔር መገኘት። ታውቃላችሁ፣ እግዚአብሔር በሁሉ ቦታ አለ። ባለፈውም ነግሬያችኋለሁ። መገኘት ስንል ስለ manifested presence ነው የምናወራው። አሜን። እግዚአብሔር በ space ም በጊዜም አይወሰንም፣ አይደለ እንዴ? የእግዚአብሔር መገኘት ስንል ግን አሁንና በእኔ ሁኔታ ማለት ነው። Here and now። የእግዚአብሔር መገኘት ስል here and now፣ እዚህ ደግሞ አሁን። ላንተ ሁኔታ ፍቅሩ ሲገለጥ፣ ላንተ ሁኔታ ተአምራቱ ሲገለጥ፣ ላንተ ሁኔታ መገኘቱ ሲገለጥ፣ that is what I call የእግዚአብሔር ህልውና መገኘቱ የምንለው። ሰው በዛ ህልውና ውስጥ፣ ሰው ታውቃላችሁ አይደለም? መንፈስ፣ ነፍስና ስጋ አለው። እግዚአብሔር እዛ ዓለም ውስጥ ለሶስቱ የማንነት አካሎቻችን ፍላጎት መሙያ አድርጓል። ለምሳሌ ለመንፈሳችን ዘፍጥረት መጽሐፍ ምዕራፍ 3 ቁጥር 8 ላይ አይታችሁ ከሆነ የእግዚአብሔር ድምፅ ይመላለስ ነበር ይላል። አይደለ? ከእግዚአብሔር አፍ በሚወጣ ቃል አይደለ እንደሚኖረው ውስጣችን? የእግዚአብሔር ድምፅ፣ የማይቋረጥ የእግዚአብሔር ድምፅ ጅረት በህልውና ውስጥ አለ። ደግሞ ዘፍጥረት መጽሐፍ ምዕራፍ 2 ቁጥር 9 ላይ ደግሞ ስትመለከቱ ለአይን ደግሞ መልካም የሆነ ነገር አለ ይላል። Which is our psychological being ደግሞ feeling አለው። በነገራችን ላይ physiological being ብቻ አይደለንም፣ ከርሳም ፍጥረቶች አይደለንም። Sorry for the word። ኑሮ በከርስ አይሞላም አይደለ እንዴ? Physiologically ም we are a person, at the same time ደግሞ psychological being አለን። እግዚአብሔር የሚበላ ብቻ ሳይሆን ለማየትም ደስ የሚያሰኝ ዛፍ ነው ያስቀምጣል። እዛ presence ውስጥ መንፈስህም ምግብ አለው፣ ነፍስህም ምግብ አለው፣ አካልህም ምግብ አለው።
ሰው መቼ ነው fail የሚያደርገው? ሰው መቼ ነው under capacity ውስጥ የሚቀመጠው ሲባል when he's cast out of the presence፣ ከእግዚአብሔር መገኘት፣ ከእግዚአብሔር የተጨበጠ መገኘት ሲወጣ ነው። ትዝ ይላችኋል ዘፍጥረት መጽሐፍ ምዕራፍ 4 ላይ፣ እሱን ቃል ከፍቼ ላንብበው፣ ስለ ቃየል የሚናገረው ነው። ዘፍጥረት መጽሐፍ ምዕራፍ 4 ላይ ቁጥር 14 እንደዚህ አለ፣ ኃጢአቴን ልሸከማት የማልችላት ታላቅ ነው፣ እነሆ ዛሬ ከምድር ፊት አሳደድከኛልና ከፊትህም እሰወራለሁ። ይሄ presence የሚለው ቃል ፐኒም ነው የሚባለው በዕብራይስጥ። ፐኒም ማለት ደግሞ face ማለት ነው። Face ማለት ነው። So ከፊትህ ወጥቻለሁ። ስለዚህ ምን አለ? ተቅበዝባዥና ኮብላይ እሆናለሁ። ከዛ አይታችሁ ከሆነ ቁጥር 16 ላይ ቃየንም ከእግዚአብሔር ፊት ወጣ፣ ከ presence ኡ ወጣ፣ ከህልውና ወጣ። ከዛስ ከኤደን ምስራቅ በኖድ ምድር ተቀመጠ። ኖድ ማለት በዕብራይስጥ መንከራተት ማለት ነው። If you fail to live under the presence of God፣ ከእግዚአብሔር ህልውና ስር መቀመጥ ካልቻልክ ወደድክም ጠላህም ህይወትህ የትግል ህይወት ነው። ከእግዚአብሔር መገኘት ውጭ ስትኖር ተቅበዝባዥ ነህ፣ ኮብላይ ነህ፣ sweat እያደረግክ ነው የምትኖረው። የእረፍት ህይወት የለህም። ለዚህ ነው ዳዊት በኃጢአት fail ሲያደርግ እባክህ አለ ከፊትህ አትጣለኝ አለ። Whatsoever it cost me አደርገዋለሁ። ዙፋኔን ውሰድ፣ እነዚህን ውሰድ፣ ያንን ውሰድ፣ ግን አንድ ነገር እንዳትወስድብኝ፣ ከፊትህ አትጣለኝ፣ ከ presence ህ አትጣለኝ። ታውቃላችሁ እግዚአብሔር አይደለም የሚርቀው፣ እኛ ነን የምንወጣው። አይታችኋል አለ ቃየል ከእግዚአብሔር ፊት ወጣ ነው የሚለው። የሰው ልኩ የእግዚአብሔር መገኘት ነው። ምንም አያረካችሁም። Let me tell you፣ ምንም አያረካችሁም። ሶሊዬ መጽሐፍ ቅዱስ ከያዝክ please፣ አዲሱ መደበኛ ትርጉም ላይ መዝሙር 17 ቁጥር 14 እና 15ን ስሙ ምን እንደሚል። መዝሙር 17 ቁጥር 14 እና 15ን።
እግዚአብሔር ሆይ፣ እንዲህ ካሉት ሰዎች በክንድህ አድነኝ።
Listen፣ እግዚአብሔር ሆይ አለ ዳዊት፣ እንዲህ ካሉ ሰዎች በክንድህ አድነኝ። እንዴት አይነት ሰዎች ይሆኑ?
እድል ፈንታቸው ይህችው ሕይወት ብቻ ከሆነች ከዚህ ዓለም ሰዎች ታደገኝ።
እድል ፈንታቸው ይህችው። ከእንዲህ አይነት ሰው ጓደኛ እንዳታረገኛል። በቃ ነጋ ጠባ ይህችውን ምድር ብቻ የሚያስብ ሰው። እጆቻችሁን ከፍ አድርጉ። እግዚአብሔር ሆይ በሉ እስኪ።
እግዚአብሔር ሆይ
ከእንዲህ አይነት ሰው አድነኝ በሏ።
እንዲህ አይነት ሰው
ምን አይነት ሰው ነው? እድል ፋንታው ይህችው። እስቲ ይህችው በሏ። አረ በደንብ በደንብ አታክብዷት፣ በደንብ ቀለል አድርጓት። ይህችው እድል ፋንታቸው ይህችው ብሎ ጳውሎስ፣ I mean ዳዊት ቀለል አደረጋት። ከእንዲህ አይነት ሰው አድነኝ አለ። ቀጥል ስሙ።
እድል ፈንታቸው፣ sorry፣
እችው ወዳታል።
ይህችው ሕይወት ብቻ ከሆነች ከዚህ ዓለም ሰዎች ታደገኝ።
እሺ።
ከመዝገብህ ሆዳቸውን ሞላ።
በኢየሱስም ስሙ። ከመዝገብህ ሆዳቸውን
ሞላ፣ ልጆቻቸውም ተትረፍርፎላቸዋል።
እሺ፣ ግን life is not that። እሺ።
ለልጆቻቸውም ሀብት ያከማቻሉ።
እሺ።
እኔ ግን
እኔ ግን እሱ fit አያደርገኝም። አንተ you are bigger than this physical world. You are much bigger than this physical world። አንተ ከዚህ ዓለም የበለጠ ህይወት አለ። እኔ ግን አለ እንደነሱ በከርስ አልደለልም። እኔ ግን በሆነ ነገር አልደለልም አለ። እኔ ግን አለና ምንድን ነው ያለው?
እኔ ግን በጽድቅ ፊትህን አያለሁ፣ ስነቃም ክብርህን አይቼ እረካለሁ።
ክብርህን አይቼ ነው ምረካው። እኔን fit የሚያደርገኝ፣ ለእኔ ደስታ የሚመጥነኝ is the manifestation of your glory, the manifestation of your glory። እጆቻችሁን ከፍ አድርጉና የእኔ ግን በሉ እስቲ፣ ልኬ በሉ እስቲ፣ ሆድ አይደለም፣ ቆርቆሮ አይደለም፣ ወርቅ አይደለም፣ ብር አይደለም። ልካችሁ ምንድን ነው? ክብሩ። እኔ ግን አለ፣ እኔ ግን ስነቃ አለ ክብርህን አይቼ ምን አደርጋለሁ አለ? ጠግባለሁ። ሃሌሉያ። እስቲ በእግዚአብሔር ክብር እጠግባለሁ በሉ እስቲ። አንድ የእግዚአብሔር ቃል ላሳያችሁና ታዲያ እንዴት ወደ ህልውናው እንግባ የሚለውን ነገር አንድ ሁለት ሀሳቦች አድርጌ እንጸልያለን። መጽሐፍ ቅዱሳችሁን ምሳሌ መጽሐፍ ምዕራፍ 30 ላይ ሂዱ። ምሳሌ መጽሐፍ ምዕራፍ 30 ላይ ከኔ ጋር ናችሁ? እግዚአብሔር ይመስገን። ቁጥር 24 ላይ በምድር ላይ አራት ጥቃቅን ፍጥረቶች አሉ። Small sized animals፣ ማንም ያገኘ ጨፍልቋቸው ሊሄድ የሚችል። They are very small, small in size።
ዝሆን ካገኛቸው ጭፍልቅ አሉ። አያያቸውም። እንደ ጨፈለቃቸው ራሱ አያውቅም። They are too small, they are too fragile። ግን እነዚህ ደግሞ wise ናቸው። በጉልበታቸው መኖር እንደማይችሉ ገብቷቸዋል። Though they are very small, but they are በጣም brilliant ናቸው። በህይወታቸው ትልቅ ውሳኔ አድርገዋል። ቁጥር 26 ያለውን የመጀመሪያውን ተውና ቁጥር 26 ላይ ያለውን፣ ሽኮኮዎች ያልበረቱ ህዝቦች ናቸው። አዲሱ ትርጉም አቅመ ደካሞች ናቸው ይላል። ሽኮኮ የሚባለው አቅመ ደካማ ነው፣ ያልበረታ ህዝብ ነው። ነገር ግን አለ ቤታቸውን ግን በቋጥኝ ድንጋይ ውስጥ ያደርጋል። እነሱ ራሳቸውን መከላከል በማይችሉበት ጊዜ የሚከላከላቸው ይመርጣሉ። This is the wisest decision in life. ይኸውልህ brother፣ ሰው ማለት ታውቃላችሁ አለ if you are equation ላይ Christ ከሌለ እኮ እንፋሎት ነህ፣ ጭቃ ነህ፣ አፈር፣ ጤዛ፣ ጥላ። እኛን እኮ ያከበደን እኮ ሻካላው ነው። በሸክላ ዕቃ ውስጥ የገባው ክቡር መዝገብ ነው። ይኸውልህ አንተ ማለት ልክ እንደ ሸኮኮ፣ ሸኮኮ ማለት እንደ rodent ነገር ነው። Rodent እንደዚህ አይጥ ቢጤ ነገር ነው። ዝሆን ይገለዋል፣ ቀበሮ ይበለዋል፣ እንትን ያደርገዋል። ወደዚህ ምን በቃ life span ኣቸው አጭር ነው። Life span ኣቸው የሚረዝመው ስኬታማ ህይወት የሚኖሩት ግን የሆነ ነገር ሲመርጡ ነው። ዝሆን የማይረግጠው፣ ዝሆን የማይሰብረው፣ አንበሳ የማይፈነቅለው ቋጥኝ ውስጥ ሄደው ይኖራሉ። ሃሌሉያ። መዝሙር 91 ላይ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል። እግዚአብሔርን አንተ ምን ነህ እለዋለሁ? መታመን። Brother, you are safe። አንተ የእግዚአብሔር ህልውና ውስጥ ስላለ you are safe። Listen, listen። ዳዊት እግዚአብሔር አለቴ ነው አለ አንድ ቀን፣ ትዝ ይላችኋል። ምን እንደሆነ ታውቃላችሁ? ሳኦል እያሳደደው ነፍሱን ሊያጠፋ ተቆጥቶ ያለውን ሰራዊት ሁሉ አስከትሎ ለአንድ ሰው ወደ 600 special force ይዞ ነው የሚወጣው። ከዛ የሆነ ቀን ሳኦል ዳዊት ካለበት አለት ላይ፣ ዳዊት እዚህ ነው ያለው፣ ሳኦል እዚህ ሆኖ ወገቡን ይፈትሻል። ዳዊት ምን ይላል? በእኔና በሞት አንድ እርምጃ። ሰውየው ድንገት እንደዚህ ዘወር ቢል እግዚአብሔር አለት ሆነኝ አለ። ይሄ rock አይደለም ያስመለጠኝ አለ። ጠላት ስለሌለ አይደለም ያለሁት አለ። እግዚአብሔር ግን ከለላዬ ሆነ። አንተ እግዚአብሔር የጠበቀ ከሆነ በታላቅ እልልታ እግዚአብሔርን አክብረው። እግዚአብሔር አለቴ ነው። እግዚአብሔር አለቴ ነው። እግዚአብሔር አለቴ ነው። የተቆጣ ጠላት ያላገኘኝ ብርቱ ሆኜ አይደለም፣ ብርቱን ተጠግቼ እንጂ። የተቆጣ ጠላት ያላገኘኝ ጎበዝ ሆኜ አይደለም፣ የጎበዝን ጥላ መርጬ እንጂ። እግዚአብሔር ምናችሁ ነው? ሽኮኮ እንደዛ ሆና ነው የደረሰችው። እድሜዋን ያስረዘመችው እንደ ጓደኞቿ ባጭሩ ያልተቆጣችው መኖሪያዋን ሁነኛ መኖሪያ መርጣ ነው። Brothers, as a Christian, every day የእግዚአብሔርን ህልውና መፈለግ የኔና የእናንተ ኃላፊነት ነው። Then how can we access to the presence? እንዴት ነው ወደ እግዚአብሔር ህልውና የምንመጣው? ታውቃላችሁ፣ the most sweetest place ever in the world is the presence። ከገባችሁ አትወጡ። ሼና ሞንታ፣ I feel it right now። አይ አይ አይ፣ ይኸውላችሁ when the presence comes መንፈሳችሁን ይሞላዋል። ከዛ ነፍሳችሁን ይቆጣጠረዋል። ከዛ አካላችሁ ላይ ይታወቃችኋል። ከዛ የሚገርማችሁ ነገር atmosphere ኣችሁን control ያደርገዋል። ይኸውልህ I will prophesy one thing። በኢየሱስ ስም atmosphere የምትገዙ ሰዎች ትሆናላችሁ። ታውቃላችሁ፣ አንድ central router የሚባል አለ። ቤታችን ላይ ያለ ዋይፋይ የምንጠቀምበት router አለ። ሁሉም ወደዛ ተጠግቶ ነው መረጃ የሚያገኘው። አንዳንድ ጊዜ ደግሞ ይዘናቸው ምንዞር አለ። Wherever we go, there is an atmosphere። ይኸውልህ church ስትመጣ አይደለም ከዚህ በኋላ connect የምታደርገው። Wherever you go out, walk ስታደርግ የእግዚአብሔርን ህልውና ይዘህ ትሄዳለህ። አንተ ባለበት ደስታ ሰው ላይ ይገባል። ምስጋና ሰው ላይ ይገባል። Pleasure ሰው ላይ ይገባል። Because you carry the presence. የሆነ ሰው atmosphere ይሸከማል።
የሆነ ሰው የህልውና atmosphere ይሸከማል። የሆነ ሰው ቤቱ ቻርጅ ይደረጋል። የሆነ ሰው ቤቱ ላይ የእግዚአብሔር ህልውና ይሞላል። የሆነ ሰው ቤቱ ላይ የእግዚአብሔር ህልውና ይሞላል። Listen፣ በፈቃድ ላይ የሚሰለጥን ከበድ ያለ የእግዚአብሔር ሻካይና፣ ከበድ ያለ የእግዚአብሔር atmosphere፣ የቅባቱ ልክና ኃይል በኢየሱስ ስም በእናንተ ላይ ይብዛ። እስቲ እጆቻችሁን ከፍ አድርጉና እግዚአብሔር ሆይ በሉ እስቲ፣ የክብር ዕቃ አድርገኝ፣ የህልውና ዕቃ አድርገኝ። So እንዴት ነው ወደ presence ኡ የምንገባው? የመጀመሪያው ነገር ኢየሱስ ጌታ ነው። Self denial. Unless you die፣ እስካልሞትክ ድረስ የእግዚአብሔር የክብር መገለጫ አትሆንም። You have to deny yourself. Where there is I እግዚአብሔር ራሱን አይገልጥም። ብቻውን ነው I መባል የሚፈልገው። I የእግዚአብሔር ስም ነው። እግዚአብሔር እንደዚህ የሚያከብሩኝን አከብራለሁ፣ የሚንቁኝ ደግሞ አይሆንልኝም። እዚህ ጋር ከዚህ አካባቢ ላይ patience የለኝም አለ። I ማለት ስትጀምር ከሰማይ ይጥልሃል። አዳም እንደ እግዚአብሔር መሆን ሲፈልግ ነው የወደቀው። ሰይጣን በልዑል መመሰል ሲፈልግ ነው የወደቀው። ባቢሎን ወደ ሰማይ መድረስ ሲሞክሩ ነው የወደቁት። Fertile፣ የ presence fertile area ማነው ስትል self denial ያለው፣ ራሱን በእግዚአብሔር ፊት። በነገራችን ላይ ስሙ፣ የመስዋዕት መጀመሪያው መሞት ነው። መስዋዕቶች ሁልጊዜ በመሰዊያ ላይ ከመቅረባቸው በፊት ይገደላሉ። ስትገደሉና ስትጨሱ ነው መዓዛችሁ የሚወጣው። ኢሳይያስ ምዕራፍ 56 ላይ ፈጠን ብዬ ላንብብ። የእግዚአብሔር ቃል እንደዚህ ይላል። ከቁጥር 1 እስከ 7 ያለውን ቃል ፈጠን ብዬ ላንብበው። እግዚአብሔር እንዲህ ይላል፣ ማዳኔ ሊመጣ ጽድቄም ሊገለጥ ቀርቧል። ከዛ ለዚህ ማን ነው ለዚህ ሁኔታ የሚጠቅም ሰው የሚሆን ሰው ማን ነው? የዚህ ሁኔታ ተሸካሚ ሰው ማን ነው ብሎ ሲናገር ቁጥር 3 ላይ ወደ እግዚአብሔር የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል፣ ጃንደረባም እነሆ ደረቅ ዛፍ ነኝ አይበል። እግዚአብሔር ሰንበቴን ስለሚጠብቁ ደስ የሚያሰኘኝንም ነገር ስለሚመርጡ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላል፣ በቤቴና በቅጥሬ ውስጥ ካሉ ከወንዶችና ከሴቶች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋ የዘላለም ስም እሰጣቸዋለሁ። ያገለግሉ ዘንድ የእግዚአብሔርን ስም ይወዱ ዘንድ ባሪያዎቹ የሆኑ ዘንድ ወደ እግዚአብሔር የሚጠጉትን መጻተኞች እንዳያረክሱ ሰንበትን የሚጠብቁትን ቃል ኪዳን የሚይዙትን ሁሉ ወደ ተቀደሰ ተራራዬ አመጣቸዋለሁ። Listen፣ ወደ ተቀደሰ ተራራ የሚያመጣቸው እንደዚህ አይነት personality ያላቸውን ሰዎች ነው። Listen፣ የመጀመሪያ ጃንደረባ። ጃንደረባ ማለት የራሱ ህይወት የሌለው ማለት ነው። በሚቀጥለው የእግዚአብሔር አጀንዳ ውስጥ appoint መደረግ ከፈለክ kill yourself። አካላችሁን ግደሉ አይደለም እላችሁ። ጃንደረባ ታውቃላችሁ አለ ምንም አይነት ስሜት የለውም። ለምን ይመስላችኋል? በኢትዮጵያዊቱ ንግስት ገንዘብ ላይ የተሾመው ጃንደረባ ነው አይደለ እንዴ? ለምን ይመስላችኋል? የአስጢንን የቦታ የሚተኩትን ሴቶች ሄዶ እኮ beautify የሚያደርጋቸው እኮ ጃንደረባ ነው። የራሱ ፍላጎት የለውም። He always work for the pleasure of the king. He always work for the pleasure of the king. ለንጉሱ ደስታ ነው የሚሰራው። ምክንያቱም እሱ ተገልሏል። እሱ celibates ነው። እሱ self denial ውስጥ ነው ያለው። በብዙ ነገር መሾም ከፈለግ that is your priority። ቀጥሎ እግዚአብሔር ደስ የሚያሰኘኝን ነገር ለሚመርጡ፣ ሁልጊዜ ለደስታ የሚኖሩ። ትዝ ይላችኋል። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ ከቁጥር 2 እስከ 3 ያለውን ቃል እናንብበው። ሁለተኛ ጢሞቴዎስ ምዕራፍ 2 ላይ በእግዚአብሔር ጸጋ በርታ አለውና ለጢሞቴዎስ እንደዚህ አለው፣ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። የሚዘምተው ሁሉ ለጦር ያስከተተውን። የሚዘምት ሰው ሁልጊዜ ለጀኔራሉ pleasure ነው። ጀኔራሉ እዚህ ቁጭ ብሎ situation room ላይ ቁጭ ብሎ ወዲህ ውጣ ወዲህ ግባ ይልሃል። አንተ ሂድና ያኛውን እንትን ተልበል፣ ቦምብ እርገጥ ይልሃል፣ ፈንጅ እርገጥ ይልሃል። You are there for the pleasure of the general።
እየሰማችሁ ነው? እና ምን አለ? በትዳር አይጠላለፍ አለ። በምን አይጠላለፍ? አንደኛ ቆሮንቶስ ምዕራፍ 7 ላይ አይታችኋል አለ፣ ቁጥር 30 እና 32 ትዳርን ይህን ዓለም የራሳቸውን ደስታ ያስባሉና ለዚህ ዓለም ናቸው ይላል። በትዳር ውስጥ ያሉ ሰዎች understand፣ በጋብቻ አይደለም ያለው፣ በትዳር። በትዳር ልባችሁ እንዳይከብድ ይላል አለ። ለዚህ ዓለም pleasure ስትሮጡ እንዳትገኙ። ለዚህ ዓለም እየኖርክ ለእግዚአብሔር መሆን አትችልም። ጎናችሁ ያለውን ሰው በደንብ ያዙትና እባክህ ሙት በሉት። በደንብ በሉት፣ ሙት በሉት በደንብ። ይኸውልህ ልንገራችሁ፣ ፈቅዳችሁ ካልሞታችሁ ተሰብራችሁ ትሞታላችሁ። ስሙኝ፣ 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 በደንብ ስሙኝ። ፈቅደህ ካልሞትክ ተሰብረህ ትሞታለህ። ኢየሱስ ቀድሞ ሞቶ ነበርና አጥንቱን አልሰበሩትም ይላል። አመፀኞቹ ግን አልሞትም ሲሉ መጡና፣ ለምን በመከራ ትሞታለህ brother? ለምን እየወደቅክ እየተላላክ ትኖራለህ? ፈቅደህ ራስህን surrender አድርግ። ራስህን በእግዚአብሔር መሰዊያ ላይ አስቀምጥ። ሰውነትህን ሕያውና ቅዱስ መስዋዕት አድርገህ አስቀምጥ። ንገረው ጎን ያለውን ሰው፣ በመከራ ከመሞትህ በፊት አንተ ፈቅደህ መጀመሪያ ሙት በሉት። አንዳንዱን ደህና አድርጎ ጥባጥቤ መከራ አድርጎት አራግፎ ያመጣዋል። ለምን ነው በመከራ የምትማረው? ታሽቶሎጂ ነው የሚባለው። ታሽተህ ለምን ትማራለህ brother? መንፈስ ቅዱስን የሚያክል አስተማሪ እያለ፣ ጸጋን የሚያክል አስተማሪ እያለ ለምን መጣው አጥንትን ይሰብሩሃል brother? ቀድመህ ሙት እንደ ኢየሱስ። ነፍስህን አሳልፈህ ስጥ። ነፍሱን አሳልፎ ሰጠ። ንገሩት ጎናችሁ ያለውን ሰው፣ ለራስህ አትኑር በሉት። ሌላው ቀጥሎ የተናገረው ባሪያ ነው ያለው ታውቃላችሁ። አሁንም ስለ selfless ነው የምናገረው። ባሪያ፣ ባሪያ ማለት willless person ማለት ነው። ሁልጊዜ አቤት ወዴት ነው የባሪያ ህይወት። አቤት፣ yes sir፣ ወዴት ነው የሚለው። Listen, life is for free, grace ነው። Anointing ግን price አለው። እግዚአብሔር እንደዚህ አለ፣ በእሪያ ፊት እንቁን አትጣል። አየህ፣ ለእሪያ ማለት አንድ ባቄላና 1 ኪሎ እንቁ እኩል ናቸው። ሁለቱንም ወደ አፍ ነው የሚያስገባው። የከበረን ከተዋረደ አይለይም። ባቄላን ከእንቁ አይለይም። እዚህ አይነት ሰው ላይ anointing አይመጣም። እግዚአብሔር እንደዚህ አለ፣ ባሪያዬን፣ ሃሌሉያ። ይኸውልህ በጣም intellectual ሰው አይደለም ቅባት attract የሚያደርገው። ቅባትን attract የሚያደርገው ባርነት ነው። አልገባችሁም? ባሪያዬን ለራሱም አይኖረውም። ይኸው ማነው መዝሙር 27 ላይ እኮ ዳዊት እግዚአብሔርን በሕይወቴ ዘመን ሁሉ አንዲት ነገር ለመንኩት፣ ደስ የሚያሰኘውን አይ ዘንድ። ጠዋት ተነስቶ የእግዚአብሔር ደስታ፣ ነገ ተነስቶ የእግዚአብሔር ደስታ፣ እዚያም ተነስቶ የእግዚአብሔር የልብ ሐሳብ ነው የሚለው። እዛ ባሪያዬን አገኘሁትና ምን አልኩት? ቅዱሱን ዘይት። ኢዩኤል መጽሐፍ ምዕራፍ 2 ላይ አይታችሁ ከሆነ ስለ መንፈስ ቅዱስ ሲናገር there are two dimensions of a spirit። በደንብ ስሙ። የመጀመሪያው ስጋ በለበሰ ሁሉ የሚፈስ መንፈስ አለ። እግዚአብሔር መንፈስ ቅዱስን ተስፋ አድርጎ ለሰው ሁሉ ሰጥቷል። ከዛ ቀጥሎ ግን መንፈሴን ደግሞ በባሪያዎቼ ላይ፣ ስጋ የለበሰ ብቻ ሳይሆን ስጋም ከለበሰ ደግሞ ራሱን ባሪያ ያደረገ ላይ ደግሞ መንፈሴን ደግሞ በሴትና በወንድ ባሪያዎቼ ላይ። ያኛው dimension ትንሽ ጠንከር ያለ ነው። ያኛው dimension ለአጋንንት ራስ ምታት ነው። ያኛው dimension ለወንጌል መስፋት የሚሆን አቅም ነው። ከልሳን ያልፋል። መንፈሴን አለና በባሪያዎች ላይ አፈሳለሁ። Are you ready? ራሳችሁን ትሰጣላችሁ ወይ? ሁለተኛ መንፈሱን ለመቀበል building an altar፣ መሰዊያን። ይሄ በጣም ትንሽ ረገጥ አድርጌ ልናገር። ዘጸአት መጽሐፍ ምዕራፍ 20 ላይ ሶልዬ ቁጥር 24 በአዲሱ ትርጉም ቶሎ ብለህ አንብብልኝ። ዘጸአት መጽሐፍ ምዕራፍ 20 ቁጥር 24 ላይ።
የጭቃን መሠዊያ ስራልኝ፣ በእርሱም ላይ የሚቃጠልና የኅብረት መስዋዕትን ከበጎችህ ከፍየሎችህና ከቀንድ ከብቶችህ ሰዋልኝ።
እሺ። እሺ።
ስሜ እንዲከበር በማደርግበት ቦታ ሁሉ ወደ አንተ እመጣና እባርክሃለሁ።
አያችሁ፣ ስሜ በሚከበርበት በዚያ ቦታ።
Altar ማለት የእግዚአብሔር ስም glorified የሚደረግበት ቦታ ነው። Altar is heaven portal ነው። Altar is gates of heaven ነው። ሰማይ በዚያ በ altar ትይዩ ነው የሚከፈተው። Are you with me? Altarless life ማለት heavenless life ነው። እግዚአብሔር እዛ አለ፣ ስሜ በሚከበርበት፣ መስዋዕት በሚቀር እዛ መጥቼ እገናኝሃለሁ። Altar ማለት is accessing God ማለት ነው። የእግዚአብሔርን intervention፣ የመለኮትን ቅባት፣ የመለኮትን ኃይል በህይወት access የምታደርግበት ነው። እግዚአብሔር እንደዚህ ይላል፣ build an altar፣ መሰዊያ ምን አድርጉ? ስሩ። ይሄ ከተራ ጸሎት ያለፈ ነው። መሰዊያ ታውቃላችሁ፣ ኪዳናዊ fellowship ነው። በነገራችን ላይ በኪዳን የምታደርገው fellowship ነው። እኔ በጣም regularly በተለይ እነዚህን 2 ወራት የታላላቅ የእግዚአብሔር ሰዎችን ድል እያየው ነበር። ብዙዎቹ የ covenant የ commitment prayer አላቸው። የፈለገ ነገር ቢፈጠር ይላሉ፣ ሌሊት ይሄን ሰዓት ላይ ተነስቼ ጸልያለሁ። እስከ ዕድሜ ልካቸው flight ይሰርዛሉ ለጸሎት ሲባል፣ አገልግሎት ይሰርዛሉ ከጸሎት ፕሮግራማቸው ጋር የሚጋጭ ሲባል። ብዙዎቻችን divine encounter የማናገኘው ባደረሰን ጊዜ ባደረሰን ቦታ ስለምንጸልይ ነው። Are you listening to me? የኪዳናዊ ህብረት የለንም። ዳንኤል ለምንድን ነው እግዚአብሔር የጎበኘው? የፈለገ ነገር ይምጣ አለ በዚህ ሰዓት። በነገራችን ላይ ትዝ ይላችሁ እንደ መጽሐፍ ቅዱሳችን ለምሳሌ ሐዋርያት ሥራ ምዕራፍ 3 ላይ በጸሎት ጊዜ ወደ መቅደስ ሲሄዱ ነው የሚለው። በጸሎት ጊዜ በ9 ሰዓት፣ በቃ this regular habit። ቀርኔሌዎስ ለምን መልአክ ጎበኘው? ሁል ጊዜ በ9 ሰዓት ይጸልይ ነበር። ሁል ጊዜ። በነገራችን ላይ ጸሎትና ልፍስፍስነት አብረው አይሄዱም። ጸሎትን ተከትለው የመጡ prefix ኦችን ብታያቸው ሁል ጊዜ ጸልዩ፣ ሳታቋርጡ ጸልዩ፣ ሳትታክቱ ጸልዩ፣ ትጉና ጸልዩ፣ አጥብቆ ጸለየ ነው የሚለው። ላላ ያለ ቃል ከጸሎት ጋር አብሮ አይሄድም። Lesser commitment ከጸሎት ጋር አይሄድም። ይኸውልህ፣ ሃሌሉያ። ጸሎት ምን መሆኑ የሚገባን ውጤቱን ስናቅ ነው። ይኸውልህ፣ በሰላም አውለኝ በሰላም አሳድረኝ እያልክ ዘመንን እሻገራለሁ ብለህ እንዳታስብ። ከልቤ ነው የምነግርህ። መጨከን መቻል አለብህ። Altar መስራት አለብህ። ብዙዎቻችን በምድር ላይ ባለ እንቅስቃሴ ነገር የሚሰምር ይመስለናል። መንፈሳዊ ዓለም ህይወት spiritual እንደሆነ ነው የሚነግረን። አማሌቅ የተሸነፈው በኢያሱ ጥሩ ተዋጊነት እንዳይመስል በሙሴ በተራራ ላይ ባለው ጸሎት ነው። በጣም የገረመኝ አንድ ነገር ልንገራችሁ። ነህሚያ መጽሐፍ ምዕራፍ 1 ላይ ነህሚያ መረጃ ያገኘበትን ቀን ሂዱት። ካሴሎ በሚባል ወር ነው፣ which is ጥቅምት አካባቢ ማለት ነው። ከዛ ወደ መንግስቱ የገባው፣ ወደ ንጉሱ የገባው ደግሞ ኒሳን በሚባል ወር ነው፣ which is ሚያዝያ አካባቢ። He was dedicatedly praying for 6 months። ዝም ብሎ በአንድ ቀን የመጣ እንዳይመስልህ። He was strangely በቃ ይጸልይ ነበር ለ6 ወር ፊቱ እስኪለወጥ ድረስ። ሐዘኑ ውስጡ ምን ያህል contaminate እንዳደረገው ታያለህ። በ52 ቀን እስራኤልን አጥረህ መጨረስ አትችልም። It is divine intervention። አሁን እንዳለው ቴክኖሎጂ ቢኖር፣ ይኸው ትራምፕ እኮ 4 ዓመት ሜክሲኮ አካባቢ ሊያጥር ፈልጎ ሳይጨርስ ነው የወረደው። በ52 ቀን 144,000 square meter area ያላትን ኢየሩሳሌምን ቀጠረ። አንተ መልአክ አብሮ ይሰራል ስትጸልይ። ይኸው ስትጸልይ ሰማይ ይረዳሃል። ስትጸልይ መለኮት ከአንተ ጋር ይቆማል። ይኸውልህ big achievements የ big commitment ውጤቶች ናቸው። በቅርቡ ቢሾፕ ዴቪድ ኦየዴፖ ታሪካቸውን እየሰማሁ six fours የሚባሉ አላቸው። 6 hours a day ይጸልያሉ። 6 hours a day meditate ያደርጋሉ። 6 hours a day ይተኛሉ። 6 hours a day ይሰራሉ። That's all። ኢትዮጵያ መጡ፣ ናይጄሪያ ሄዱ። This is their life። እሳቸው ሀገር ቢገዙ ምን ይቀራል? ይኸው አትለምኑምና አትቀበሉም እኮ ነው የሚለው። ዛሬ የጸሎት dimension ኣችን ይቀየራል። ይኸው ጸሎት ከትናንሽ ከ little settlement ኦች ይወጣል። አሜን። ከ less settlement ኦች ይወጣል። ትዝ ይላችኋል በሐዋርያት ሥራ ምዕራፍ 3 ላይ መልካም በምትባለው በመቅደሱ ደጅ ላይ ተቀምጦ 2 ሳንቲም ነው የሚለምነው። መቅደስ የእግዚአብሔር presence ባለበት ቦታ ተቀምጦ his expectation 2 የናስ ሳንቲም ነው። የእግዚአብሔር ቃል ግን ኤርሚያስ 33 ላይ እንደዚህ ይላል፣ ወደ እኔ ጩህ እኔም እመልስልህ። ምንድን ነው እመልስልህ? አንተ የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። Prayer is a manifestation of great and mighty things. የ2 ሳንቲም ግኝት አይደለም። Don't settle your prayer for less results. መቅደስ እግዚአብሔር ፊት ቆመህ 2 ሳንቲም ትለምናለህ። እግዚአብሔር ፊት ቆመህ ትናንሽ ነገር ትጠይቃለህ። አስቴር ወደ ንጉሥ ቤት ቀርባ ምን ትሰኛ የመንግስት እኮ no, no, no፣ ህዝቤ በመሻቴ ይሰጠኝ። I ask, I demand for my nation. እግዚአብሔር እኮ ለምነኝ አለና ሃሌሉያ 75 ካሬ ሜትር እሰጥሃለሁ አለ። አሕዛብን አሕዛብን I shall give you the nation. አረ የሆነ ሰው አሜን ይበለኛ። እስቲ ለትናንሽ ነገር ራሴን አልወስንም በሏ። እስቲ በጸሎት በሉ እስቲ እግዚአብሔር በሉ እስቲ ታላቅና ኃይለኛ ነገር ያደርጋል። ይኸውላችሁ ጸሎት ሁልጊዜ divine surprise። ከጸለይክ በኋላ mind blowing result ነው የምታየው። እውነተኛ ጸሎት ከሆነ። ከጸለይክ በኋላ ለዚህ ነው እኮ መጽሐፍ ቅዱስ መዝሙር 31 ላይ ቁጥር 19 ሲናገር ምን ይላል? ለእግዚአብሔርን በስምህ ለሚያምኑ እግዚአብሔርን ለሚፈሩ የሰወርካት በጎነት ይላል። እግዚአብሔር የተሰወረ goodness ነው reveal የሚያደርገው። ጆን ኖክስ ነው አይደለም ወይ? ስኮትላንድን ስጠኝ ካልሆነ ግደለኝ አለ። እኔን የሚመጥነኝ ስኮትላንድ ነው አለ። እኔን የሚመጥነኝ nation ነው አለ። ንገር ጎን ያለው ለትናንሽ ነገር በእግዚአብሔር ፊት አትቅር በሉት። በመልካም ደጅ ላይ ተቀምጠህ በሉት። መቅደስ ድረስ መጥተህ በሉት። በእግዚአብሔር ሕልውና ፊት ቀርበህ በሉት። ከፍ ያለ ነገር ጠይቅ በሉት። አንዳንዴ ታውቃላችሁ የምንጠይቀው ነገር ሌላም ነገር ይዞ ይመጣል። የምንጠይቀው ነገር ሰለሞን ይሄን ጠይቅ፣ ሌላውን ነገር ይጨመርልሃል። የሚገርም ጥያቄ ነው የጠየቀው አለው። ኢየሱስ ጌታ ነው። ታላቅ ነገር እግዚአብሔር በትንሽ ነገር አያስፈነጥዝም። እግዚአብሔር ታላቅ ነገር አደረገልን and then ደስም አለ። በጌታ በኢየሱስ ስም ታላላቅ ነገሮች ደጆቻችሁን ያንኳኩ። ታላላቅ ነገሮች ደጆቻችሁን ያንኳኩ። ታላላቅ ነገሮች ደጆቻችሁን ያንኳኩ። ሐና እንደዚህ አለች፣ ስለዚህ ሕፃን እግዚአብሔርን ለመንኩት አለ። ያኛው ሕፃን ታውቃለህ፣ እንደ ማንኛውም ordinary 3 ኪሎ ሕፃን እንዳይመስልህ። ሃሌሉያ! ቃሉ የማይወድቅ የእግዚአብሔር ነቢይ እንደሆነ ከምድር ጫፍ እስከ ምድር ጫፍ የሚነገርለት የእስራኤልን ታሪክ የቀየረ በኢየሱስ ስም በእናንተ ነገር እንደዛ ይገኛል። በእናንተ ቤት ውስጥ እንደዛ ይገኛል። የሆነ ሰው በኢየሱስ ስም በትልቅ ውጤት ይገለጣል። You shall pray and you shall receive great things. ሃሌሉያ። I don't settle for less. No, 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 no. እግዚአብሔር መገኘት ላይ ተቀምጬ 2 ሳንቲም እለምናለሁ። የአንዳንዶቻችን እኮ ከዛ አንካሳ ሰውዬ እኮ የተለየ አይደለም ጸሎታችን። መቅደስ ላይ የሚጠየቀው ወደ እኔ ጩህ እኔም እመልስልሃለሁ፣ አንተ የማታውቀውን ታላቅና ኃይለኛ ነገር። እስቲ ታላቅ በሉ፣ እስቲ ኃይለኛ በሉ እስቲ።
በክርስቶስ ያለ identity fully explode ማድረግ የሚጀምረው when you get down። ትዝ ይላችኋል። በመሳፍንት መጽሐፍ ላይ ሳምሶን አይኑን አወጡት፣ ቀለዱበት፣ ወፍጮ አስፈጩት፣ ውሃ አስቀዱት። አንድ ነገር ነው ያለው። አይኑን የወጣ ጊዜ አሁን እየተጫወቱብኝ ነው አይደል አለው። ልጁን የሚመራውን ልጅ ዝም ብለህ አለ የቤቱን pillar አስይዘኝ። Listen፣ ከዛ የእግዚአብሔር ቃል እንደሚል ላሳያችሁ። ተንበርክኮም በሙሉ ኃይሉ ቤቱን ገፋ። ሙሉ ኃይል የሚወጣው ስትንበረከክ ነው። No, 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 listen, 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 listen። ሙሉ በአንተ ውስጥ ያለ መንፈስ ቅባት የሚለቀቀው when you pray። ይኸውላችሁ anatomically ምናልባት ዶክተር አላውን ይረ anatomically እንደዚህ ስንንበረከክ ሁሉም muscle ኦቻችን energy ያቸውን ሰብሰብ ነው የሚያደርጉት። ለዚያ ነው ሩጫ፣ ፈጣን ሩጫ ሲሮጡ እንደዚህ ብለው ነው የሚጀምሩት። Sprint ታደርጋለህ። አንተ የሆነ ሰው ተጎነበሰ ዛሬ። የሆነ ሰው ለትልቅ ውጤት ተጎነበሰ፣ ለታሪክ መለወጥ ተጎነበሰ። ይኸው እንደዚህ ብለህ አትጀምርም ሩጫ፣ እንደዚህ ተብሎ ነው የሚጀመረው። ይኸው ሳምሶን ይላል ተንበረከከና በሙሉ ኃይሉ ቤቱን ገፋው። ከዛ የነበረን ሰው በሙሉ ነው ያጠፋው። ዛሬ በቀል ትፈልጋላችሁ? ዛሬ ጨለማን ማንበርከክ ትፈልጋለህ? ተኝተህ አይንበረከክም፣ ትንበረከካለህ። ይኸውላችሁ ኢዮብ 38 እንደዚህ ይላል፣ ዋላ ትንበረከካለች ይልና ከምጧም ታርፋለች። ከዛ ተንበርክካ የወለደቻቸው ይጠነክራሉ ይላል። አንተ በጸሎት የተወለደ እኮ mighty ሰው ነው የሚሆነው። ልጅህን በቤትህ በጸሎት ውለደው። ልጅህን በቤትህ በጸሎት ታሪኩን ቀይርለት። And it's only when you pray አንተ ውስጥ ያለውን ቅባት፣ በ prophecy የሰማኸውን፣ በቅዱሳት መጽሐፍት ያየኸውን የክርስቶስን fullness explode ማድረግ የሚጀምረው when you kneel down። የሀገር ታሪክ መቀየር ትፈልጋለህ? የእግዚአብሔር ሰው ፓስተር ቾ "What is the secret of your success?" ተባሉ። "We don't take much time around the table" አሉ። "We take much time down the table." ድሉ ያለው down the table ላይ ነው አለ። ጠረጴዛ ስር ሆነን ሬባካታ ዞቬካቴ ጃካባ ሮቴ ካሳካ። ይኸውልህ ብዙ ጊዜ የምንሸወደው ለስብሰባ ነው የምንሰበሰበው። ይኸውልህ ዛሬ ማን ነው ከኔ ጋር ቃል የሚገባው? ይኸው እንደዚህ ያለ ኤልያስ የ3 ዓመት የድርቅ ታሪክ ለመቀየር አለ፣ የ3 ዓመት የምድርን ታሪክ ለመቀየር አለ፣ ሌላ ምዕራፍ ለማምጣት ተንበረከከ። ይሄን አምጥቶ እዚህ ውስጥ አስገባና ግሬዳ ሮሴባካ ረተቤ። ከዛ ባሊያውን ሂድና ምን ይታያል? ምንም። እንደገና ይገባል። ብራሳ ሮቴባ። ይኸው ከዛ አገር የሚከድን ደመና መጣ። አገር የሚከድን ጉብኝት መጣ። እየጸለይን revival ይወለዳል። እየጸለይን ጉብኝት ይወለዳል። እየጸለይን የእግዚአብሔር angels ይመጣሉ። ደህንነት ይመጣል። ሰዎች ተቀብተው ይወጣሉ።
በእግሮቻችን እንቆማለን። ሃሌሉያ። ቬታ ኮሶ በኮቶጀኒያ። አንዴ እንጸልይ፣ አንዴ እንጸልይ። ሬብራ ካታ ካራባዲያ። አንዴ ጸልያለሁ። በኢየሱስ ስም የጸሎት anointing ላያችን ላይ ይውደቅ። የልመና መንፈስ ላያችን ላይ ይውደቅ። የሚያንበረክክ ጸጋ ላያችን ላይ ይውደቅ። በጌታ በኢየሱስ ስም ላያችን ላይ ይውደቅ። እጆቻችሁን ከፍ አድርጉና እንጸልያለን። Father God, in the mighty name of Jesus፣ የጸሎት መንፈስ በውስጤ ይፍሰስ በሉት። የጸሎት ጸጋ በውስጤ ይፍሰስ በሉት። አገር የሚቀይር ጸሎት፣ አገር የሚቀይር መሰዊያ in the name of Jesus, in the name of Jesus። ነፋስ አልወልድም፣ ከንቱ ነገር አልወልድም። ዘመኔ ባዶ አይሆንም። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ያው ተንበርክከው ከምጥ ያርፋሉ፣ ልጆቻቸውም ይጠነክራሉ። I prophesy new creation ጠንክራ ትወጣለች።
New Creation ጠንክራ ትወጣለች። የሚያጠነክር ጸሎት ይወለዳል። የሚማልዱ ሰዎች ይነሳሉ። በሰማይ የሚሰለጥኑ ኃያላን ይነሳሉ። ታሪክ ቀያሪዎች ይነሳሉ። Revival ወላጆች ይነሳሉ። ጉብኝት ወላጆች ይነሳሉ። እኔ ነኝ የሚል ሰው መንፈሱን ይቀበል። እግዚአብሔር ሆይ በሉ፣ ለትናንሽ ነገር በፊት ለከረምኩበት ዘመን በኢየሱስ ደም ይቅር በለኝ። አሁን በሉት መሰዊያን አደርጋለሁ ካንተ ጋር በሉት ኪዳን አደርጋለሁ። የጸሎት ኪዳን አደርጋለሁ። እግዚአብሔር ሆይ በሏ፣ ምድሬን እስክትጎበኝ ታሪክ እስክትሰራ በፊት እሆናለሁ፣ እንበረከካለሁ፣ ትውልድን እናጠቃለሁ፣ እንበረከካለሁ፣ ሰማይን እባርካለሁ። ኢየሱስ ጌታ ነው። Father፣ እናመሰግንሃለን።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘውትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘውትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ ክርስቲያን።